በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የወላዲት አምላክ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ ባከበረን ፍጹም ሰላም እንዴት ዋላችሁ? እንዴት አመሻችሁ? እግዚአብሔር እስከ ሰዓት ያደረሰን አምላካችን የተባረከ የተወደሰ ይሁንልን። ወዳጆች ሆይ፣ ከዚህ በፊት ባቀረብናቸው ፕሮግራሞች የተለያዩ ፕሮግራሞችን አቅርበናል። ዛሬ ይዘንላችሁ የቀረብነው የጸሎት አደራረግና የመናፍስት ውጊያን አካሄድ በሚል ይሆናል። ይህንንም ከዚህ በፊት በማለዳ ንቁ ፕሮግራሞች ያቀረብን ሲሆን ዛሬ ማብራሪያና የተለያዩ መረጃዎችን ለማቅረብ ነው። የጸሎት አደራረግና የመናፍስት ውጊያ አካሄድ። ወደ ጸሎት ቦታችን እንደገባን በመቆም ልክ ከፊት ለፊት ወደሚታየን የሥላሴ ስዕል አድኖ ጠጋ እንልና ሶስት ጊዜ እናማትባለን። አስከትለን መለኮተ ስሞቹን እንጠራለን። በመቀጠል ጸሎታችንን፣ ስግደታችንን፣ ጸሎተ ጊዜያችንን ባርክልን የሚል የመግቢያ ጸሎት እንጸልይና መዝሙር 22ን እንጸልያለን። እግዚአብሔር እረኛዬ ነው የሚለውን ጸሎት እንዘምራለን። በመቀጠል አባታችን ሆይ እንላለን። ከዛ እዛው በቆምንበት ሆነን የአምልኮት ስግደት እንሰግዳለን። ይህን የአምልኮት ስግደት የምንሰግደው ጸሎታችን ኃይል እንዲሸከም፣ የጸሎት ጊዜያችን እንዲቀደስ፣ መለኮታዊ ኃይል ጸሎት ቦታችን ላይ እንዲገኝ፣ የነፍስ ብርሃን ከውስጣችን በርቶ ወደ ጸሎት መንገዳችን ከፊት እየቀደመ ልክ እንደ ሰብአ ሰገል ኮከብ ወደ ክርስቶስና እናቱ ድንግል ማርያም መድረሻ ቦታ እደ ሕሊናችንን እንዲመራ የምንሰግደው ስግደት ነው። ጀማሪ ሰዎች ከመነሻ 28ቱ የአምልኮት ስግደት ተነሱ። የአምልኮት ስግደት በአቅማችን ልክ እግዚአብሔርን በወደድንበት ልክ በጥንካሬያችን እውነት ጥግ ድረስ የምንሰግደው ስግደት ነው። ቢያንስ በቀን ሁለቴ የግድ ሊሰገድ የሚገባ ስግደትም ነው። ስለሆነም ይህንን ጸሎት የመክፈቻ ስግደት እንሰግዳለን። አስከትለን በመንበርከክ ልክ ሆነን የሰዓቱን ጸሎት እንጸልያለን። ይህን ጸሎት ስንጸልይ ከስዕል አድኖዎች የመጽሐፍ መግለጫ ያህል ጠጋ ብለን ነው የምንጸልየው። ለምንድን ነው ካልን፣ አንደኛ ከስዕል አድኖዎቹ የሚወጣው የመንፈስ ቅዱስ እሳት ከውስጣችን በዓለም አኗኗር፣ በጊዜ ወከባ፣ በስጋ ትርምስ የቀዘቀዘውን የነፍስ ኃይልና ሰማያዊ ጊዜ ጉልበት የሚሰጥ ነው። ሁለተኛም ይኸው መለኮታዊ እሳት ከባህሪያችን፣ ከሕይወታችን፣ ከዘመናችን ውስጥ ያደፈጡን እርኩሳት መናፍስት የሚያቃጥል ነው። ይህንን የሚያውቁት እርኩሳን መናፍስት በተለይ ከሰው ላይ በተለያየ መንገድ የሚመጡት እንደ ቡዳ፣ መተት፣ ሰላቢ፣ አይነ ጥላ፣ ድግምት፣ ቁራኛ መንፈሶች ሲከብዳቸው ይወጣሉ። ደግሞ ሲመቻቸው ይገባሉ። ጸሎት ቦታ ስንገባ ተነስተው ወደ ሌላ የሚጸልይ ሰው ሄደው ይደበቃሉ። ወደማይጸልይ ሰው ሄደው ይደበቃሉ። አሊያ ወጥተው ይጠብቃሉ። ስለዚህ ይሄ እንዳይሆን ጸሎቱን ከመጀመራችን አስቀድሞ እንዳይወጡ ግንባር ላይ ማሰር አለብን። ግንባር ላይ የሚታሰሩበት መሰረታዊ ምክንያቱ ደግሞ ሕይወታችን ውስጥ ጣልቃ እየገቡ ተጽዕኖ እንዳያሳድሩ፣ ከእኛ ስሜት ሕዋሳት ጋር በመሆን የኑሯችንን መረጃ እንዳይሰበስቡ፣ የጥፋት ጊዜያቸውን ለማከናወን እንዳይችሉ ነው። ስለዚህ በእግዚአብሔር ስሞችና በቅዱሳን ስሞች ግንባር ላይ ውጡና ታሰሩ፣ መውጣት መግባት በሥላሴ ስም አይቻልም ብለን እናዛችኋለን፣ እናስራችኋለን። መናፍስቱን የማሰሩ ጉዳይ ከእምነት ሆኖ ሰማያዊ ስሞችን በመጥራት ብቻ የሚከናወን ነው። ከልብ ቅዱስ በሆኑ ስሞች መንፈሶችን እንዲህ አድርጉና ስንላቸው ይታዘዛሉ። እባቡንና ግንጡን ትረግጡ ዘንድ ስልጣንን ሰጥቻችኋለሁ የሚለው የአምላካችን ልዩ ስጦታ በስሙ ላመነው ለሁላችን የተሰጠን የፍቅሩ ኃይል ነው። ለዘመናት ቆይተን በመጣንበት የሕይወት ጊዜያት ውስጥ ይህንን ስልጣን እንዳናውቀው ብዙ ነገሮች እንደ መጋረጃ ሆነው ሸፍነውናል። በሌላውም ደግሞ በነፃ የተሰጠን የስልጣን ስጦታ ስለሆነ ዋጋ አልሰጠነውም። ነገር ግን ይሄ ኃይል በእርግጥ የታመነ ነው። ከልብ የሆነን ስሙን ስንጠራ መናፍስቱ ይሰማሉ። የእግዚአብሔርን ስም የማይሰማው የሰው ልጅ ነው። አንድ ባለጉዳይ ቢሮ ገብተን እስኪ እንደው ስለ እግዚአብሔር ብንል ላይሰማን ይችላል። ከሰማይ በታች የወደቁ ክፉ መንፈሶች ሁሉ ግን በሰማያዊ ስሞች በኩል ይሰማሉ። በመሆኑም በቅዱሳን ስም ታዛችኋል፣ እንድትወጡ እንዳትገቡ ግንባር ላይ ታስራችኋል እንላለን። ከዛ የሰዓቱን ጸሎት እንጸልያለን። የሰዓቱን ጸሎት ስንጸልይ ለምሳሌ መልክአ ገብርኤልን የምንጸልይ ከሆነ ወደ ቅዱስ ገብርኤል ስዕል አድኖ ጠጋ እንላለን። አርጋኖን ከሆነ ደግሞ ወደ እመቤታችን ስዕል አድኖ ጠጋ እንላለን። በቤታችን በስነ ስርዓቱ ያስቀመጥናቸው ስዕል አድኖች የምንጸልይባቸው ከሆነ ይባርኩናል፣ ይቀድሱናል። ብዙዎቻችን ቤት ውስጥ ለግድግዳ ማሳመሪያነት የሰቀልናቸው ቅዱሳት ስዕሎች ጌጥ ብቻ እንደሆኑ መንፈሳዊ ኃይላቸውን በመዘንጋት እንደ ቤት ዕቃ አስቀምጠናቸዋል። ይሄ ደግሞ ኑሯችን ለብዙ ጊዜያት ከቁስ ዕቃዎች ጋራ፣ ከስጋዊ እሳቤዎች ጋራ፣ ከገጽታ ትልቅነት ጋራ ተያይዞ የመጣበት ሁኔታ በመንፈሳዊም ክፍል ላይ መገለጣችንን ያሳየናል። ከሰዓቱ ጸሎት በኋላ የግል ጸሎታችንን ደግሞ እናቀርባለን። እስከ ዛሬ ድረስ የጠበቀንን አምላክ ከማመስገን እንጀምርና የግል ሕይወታችንን ደግሞ ለአምላካችን እንናገራለን። ብዙዎቻችን ጸሎት ሲባል ሮሮ ነው የሚቀድመን። ስለተደረገልን የሚታይም ሆነ የማይታይ ነገር፣ ስለቀረልን ብዙ የጥፋት ጊዜና ሁኔታ ማመስገን አልለመደብንም። ሁሌ ችግረኛ ብለን ከእግዚአብሔር ፊት ቸገረኝ ብለን ከእግዚአብሔር ፊት የምንበረከከው ጸሎት ጸሎትን እንድንሸሽ ያደርጋል። ምክንያቱም ችግር ብቻ በመናገር ውስጥ ምን ሰላም አለ? ምን ደስታ ሊታየን ይችላል? ምንስ ደስታ ሊሰማን ይችላል? ምስጋናን መልመድ ያስፈልገናል። ማመስገን ውስጥ በጎን የመለየት አቅም አለና። ማመስገን ውስጥ ስለተሰጠን ነገር ዋጋ የማሳየት አክብሮት አለ። ማመስገን ውስጥ ራሱን የቻለ ሰላምና ደስታ አለ። ማመስገን ውስጥ የእግዚአብሔርን ፍቅር የመግለጽ እውነት አለ። ስለዚህ ከማመስገን እንጀምርና ኑሯችንን ለእግዚአብሔር እናስታውቃለን። ጸሎት ማለት እግዚአብሔርን ማነጋገር ማለት ነው። እናም ሕይወታችን ላይ ስላለው ነገር ሁሉ ከእግዚአብሔር ጋር እንነጋገራለን። እግዚአብሔርን ስናወራ ደግሞ እንደዚህ የሚለው ቅዱስ ቃል ትዝ ሊለን ይገባል። ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 6 ላይ ጌታ ቅርብ ነው ይላል። ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል የሚል ቃል ተነግሮናል። ስለሆነም ጸሎት በምናቀርብበት ጊዜ ይህን የጌታ ቅርበት ከግምት ውስጥ ማስገባት ይኖርብናል። ብዙዎቻችን እግዚአብሔር ሩቅ ያለ አምላክ ይመስለናል። ቅርብ ያለ አባት እንደሆነ አላስተዋልንም። ግን የቃሉ ጌታ ቅርብ ነው ይላል። እንኪያስ ስናወራው ቅርብ እንዳለ ሰው ምስጋናችንን በደስታ እንደሚሰማ ወገን፣ ችግራችንን ተመስጦ እንደሚያደምጠን ወዳጅ ጸሎታችንን ለጌታ ልናደርስ ያስፈልገናል። ጸሎት ካደረስን በኋላ የጸሎታችንን መልስ የምንጠብቀው በእኛ ጊዜ ውስጥ አይደለም። ነገርን ሁሉ በጊዜው ምን አድርጎ ሰራው ይላል፣ ውብ አድርጎ ሰራው። እኛም በጸሎት የተናገርነውን ነገር ውብ ሆኖ እንዲሰራ የእግዚአብሔር ጊዜ ያስፈልገዋል። የእኛ ጊዜ ወከባ ነው። የእኛ ጊዜ የጎደለው ቦታ ላይ ቶሎ መሙላት ነው። የእኛ ጊዜ የተቸገርንበት ክፍል መፍትሄ ሰጥቶ ዘና ማለት የሚፈልግ ነው። የዓለምን መከራ ያገናዘበ ጊዜ እንዲኖረን አንፈልግም። ሁሌ ደስ እንዳለን መቆየት በጣም እንፈልጋለን። ግን በዓለም ሳላችሁ መከራ አለባችሁ ይላል የጌታችን ቃል። ይሄ የዓለም መከራ እንዲወገድልን የእግዚአብሔርን ጊዜ መጠበቅ አለብን። ምክንያቱም እግዚአብሔር በራሱ ጊዜ ሲሰራ መከራውን ማስወገድ ብቻ አይደለም፣ መከራው ጀርባ ዲያብሎስ የደበቀውን ስጦታን ባርኮ ይሰጠናል። ለቀጣዩ የዓለም መከራ የሚሆን ሕይወት ልምድን ያሰለጥነናል። በዚህም ሁኔታ ውስጥ ያለውን መንፈሳዊ አካሄድ ስንረዳው የጸሎት ሕይወት አስደሳች ይሆንልናል። በጸሎት ለመቆየት የምንፋለመው ፍልሚያ የመኖርን ትርጉም ያጣፍጥልናል። በመቀጠል ወደ መቁጠሪያ እንሄዳለን። መቁጠሪያውን በተመለከተ ሁለት መንገዶችን እንጠቀማለን። አንደኛው መንፈስን ለብቻ መቅጣት፣ ሁለተኛ አጠቃላይ መንፈሶችንም መቀጥቀጥ። አንደኛው ላይ ስንመለከት ዲያብሎስ በየቀኑ የሕይወት ፈተና ያመጣ ዘንድ ጠላትነቱን የሚያስገድደው ባለጋራ ነው። በየዕለቱ አንድ ጥፋት ለማጥፋት እንቅልፍ አይተኛም፣ የሚጠብቅህ አይተኛም የሚለው የተስፋ ቃል ያስፈልገን ለዚህ ነው። ስለዚህ ይህንን የየዕለት ጥፋቱን ማክሸፍ አለብን። የየዕለት ችግሮችን የሚያመጣውን መንፈስ መቅጣት አለብን። በመሆኑም ቀናችንን እያየን ይህን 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 ያደረጋችሁ የመናፍስት ሰራዊት፣ እድላችንን የዘጋችሁ፣ ኑሯችንን ያበላሻችሁ፣ ቀናችንን ያበላሻችሁ የመናፍስት ሰራዊት ለብቻችሁ ጀርባ ላይ ታስራችኋል ብለን እናዛችሁና እንቀጠቅጣችኋለን። ቀጥለን ሁላችሁም የተደበቃችሁ መንፈሶች ደግሞ እንልና እንቀጠቅጣችኋለን። ምክንያቱም በዛ ዕለት ያላጠፋ ቀን የሚጠብቁ፣ ተራ የሚጠብቁ፣ አጋጣሚ የሚጠብቁ መንፈሶች ደግሞ ይኖራሉ። ስለዚህ ለይተን ከቀጣነው ጋራ ደምረን ሁላችሁም ብለን ደግሞ እንቀጠቅጣችኋለን ማለት ነው። አስከትለን ሁለተኛውን የአምልኮት ስግደት ከመቁጠሪያው በኋላ እንሰግዳለን ማለት ነው። ይሄኛው ስግደት መግቢያ ላይ ከሰገድነው ስግደት በሚከተሉት ምክንያቶች ይለያል ማለት ነው። አንደኛ፣ እንደ ጸሎት ማጽደቂያ የምንጠቀመው ስግደት ነው። ያቀረብነውን ጸሎት እንደ ማሳረጊያ የምንጠቀመው ስግደት ነው። ጸሎታችን ላይ የአምልኮት ማህተም የምናሳርፍበት ስግደት ነው። ኦሪት ዘፍጥረት ምዕራፍ 17 ላይ እግዚአብሔር አምላክና አብርሃም ሲነጋገሩ እናገኛለን። እግዚአብሔርም ቃሉን ለአብርሃም በተስፋው በኩል ቃል ኪዳንንም በእኔና በአንተ መካከል አደርጋለሁ እጅግም አበዛሃለሁ ሲል ሰጠው። በዚህ ጊዜ አብርሃም በግንባሩ ወድቆ ሰገደ። ከዚህ በኋላ የእግዚአብሔር የተስፋ ቃል ጸደቀና እነሆ ቃል ኪዳኔ ከአንተ ጋር ነው አለው። እሰጥሃለሁ ያለውን ቃል ኪዳን አረጋገጠና ከአንተ ጋር ነው ሲል አጸደቀው። ይሄ ቃል የጸደቀው አብርሃም በግንባሩ ወድቆ ከሰገደ በኋላ ነው። በመሆኑም የአምልኮት ስግደት የጸሎት ቃላችንን እንድናጸድቅበት የምንሰግደው ስግደት እንደሆነ ከዚህ እንገነዘባለን።
ሁለተኛ፣ ይህንን ስግደት መናፍስቱን እንደ መቅጫ መጠቀም እንችላለን። ልክ መቁጠሪያውን ስንጠቀም በመጀመሪያ ለይተን አጥፊ መንፈሶችን እንደቀጣን ሁሉ አብራችሁ ስገዱ ብለን የሚፈታተኑትን መናፍስት ለብቻ በማዘዝ መቅጣት እንችላለን። በመጨረሻ እንደ መግቢያው ጸሎት መዝጊያ ጸሎት አድርሰን አባታችን ሆይ ብለን እንጨርስና ማብቂያው ላይ መናፍስቱ ሰራዊት እንዳይስቡ እናዛቸዋለን። መናፍስቱ ሰራዊት እንዳይስቡ እናዛቸዋለን። ይሄ ለምንድን ነው የሚሆነው ካላችሁ ከውስጥ በኩል ተደብቀው ያሉትን መናፍስት በዚህ መልክ በየቀኑ ስናዳክማቸው፣ ስንዋጋቸው፣ ስናስራቸው ኃይል ስለሚያጥራቸው ካቦ መንፈሶቹ ከውጪ ሰራዊት ስበው በማስገባት ኃይል ይጨምራሉ። የውጊያውን ጊዜ ያራዝማሉ። በዚህ ጊዜ አዳዲሶቹ ተስበው ሲገቡ ፈተናው ይለወጣል፣ ይከብደናል፣ ክብድ የሚል ስሜት ይሰማናል። ስለዚህ ይህ እንዳይሆን ሰራዊት መሳብ የለም ብለን በየቀኑ ማሰር ያስፈልገናል። ይህንን የዘውትር የውጊያ አካሄድ በየቀኑ የተገበርን ቅዱስ ቁርባን እየወሰድን ስንቀደስ መንፈሶቹ እየተዳከሙ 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 ይመጣሉ። ከዛ በኋላ በቀላሉ እንዲሸኙ ማድረግ ይቻላል ማለት ነው። ያስተማረን የመከረን አምላካችን እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተባረከ ይሁን። እናታችን ቅድስት ድንግል ማርያም ወለላይቱ እመቤታችን በረከት ረድኤቷ ከእኛ ጋር ይሁን። እባካችሁን ይህን ትምህርት share እያደረጋችሁ ለወዳጅ ጓደኞቻችሁ፣ ለእህት ወንድሞቻችሁ አዳርሱ። ይህንን ትምህርት የሚያቀርብልን ጽፎ የሚያዘጋጅልን ናትናኤል ሰለሞንን እናመሰግነዋለን። በዚሁ አጋጣሚ መምህር ግርማንም እናመሰግነዋለን። አባታችን እድሜና ጤናን አብዝቶ ይስጥልን። እኛን እንድንነቃ ላደረገን ሌሎቹንም እንድንነቃ ላደረገልን አምላካችን የተመሰገነ ይሁን። ይቆየን። አሜን።
መመኪያ